በትንሳኤ በዓል በግብርናና ኢንዱስትሪ ምርቶች እንዲሁም በእንስሳትና እንስሳት ተዋጽኦ ምርቶች የዋጋ ጭማሪ እንዳይኖር የገበያ ማረጋጋት እየተከናወነ መሆኑን የጎንደር ከተማ ንግድና ገበያ ልማት መምሪያ ገለጸ። በዓሉን ምክንያት በማድረግ በቂ የምርት አቅርቦት መኖሩን የህብረት ስራ ማህበራትና ነጋዴዎች ተናግረዋል። ዳንኤል ወርቄ ዝርዝር ዘገባ አለው።
ብዙውን ጊዜ የበዓላትን መድረስ ተከትሎ አንዳንድ ነጋዴዎች አላግባብ ጭማሪን በማድረግ አጉል ተጠቃሚ ለመሆን ጥረቶችን ሲያደርጉ ይስተዋላል። በቅርቡ ለሚከበረው የትንሣኤ በዓልም እንደዚህ አይነት ችግሮች እንዳይፈጠር የቅድመ ዝግጅት ስራዎች እየሰራ መሆኑን የጎንደር ከተማ ንግድና ገበያ ልማት መምሪያ ኃላፊ አቶ ቴዎድሮስ ጸጋዬ ገልጸዋል። ከዩኒዮኖች ጋር በመተባበር የግብርና ምርት የማቅረብ ስራዎች እየሰራ በመሆኑ የግብርና ምርት እጥረት አለመኖሩን የገለጹት ኃላፊው በዓልን ተከትሎ የግብርናና የኢንዱስትሪ ምርቶች እንዲሁም የእንስሳትና እንስሳት ተዋጽኦ ጭማሪ እንዳይኖር ይሰራል ብለዋል።
ከተማው ላይ የሚመረቱት ግልጽ ቦታ አግኝተው ጊዜያዊ የገበያ ቦታዎች ይቋቋማሉ። እነዚህ ጊዜያዊ የገበያ ቦታዎች ላይ የግብርናም የኢንዱስትሪ ምርትም ይሸጣል። ከዚህ በተጨማሪ ደግሞ የእንስሳትና የእንስሳት ተዋጽኦ በተለይ የትንሳኤ በዓል በብዛት ህብረተሰቡም ስለሚጠቀም እነሱን address የማድረግ ስራዎች ይሰራሉ። አሁን ባለው ነባራዊ ሁኔታ እንግዲህ እያየነው ነው። የግብርና ምርት እየቀነሰ ነው። የእንስሳት ተዋጽኦ ምርቶችንም ካየነ ብዙ ጭማሪ የላቸውም። በዓልን ተመርኩዞ የሚደረጉ ጭማሪዎች ግብረ ኃይሉ ቁጥጥር ያደርጋል። ምንም አይነት የዋጋ ጭማሪ በምግብ ቤቶች እንዲሁም ደግሞ በሌሎች አካባቢዎችም አይደረግም ማለት ነው። አቅርቦቱ ላይ እንሰራለን፣ ቁጥጥሩ ላይ አቀናጅተን እንሰራለን።
በከተማ አስተዳደሩ ከፍተኛ ግብይት የሚፈጸምበት የአራዳ ክፍለ ከተማ ሲሆን ለበዓል የሚቀርቡ ግብዓቶችም የተስተካከለ እንዲሆን እየሰራ መሆኑን የክፍለ ከተማው ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ደግፍ ዘውዱ ተናግረዋል። በተጨማሪም በክፍለ ከተማው በሚገኘው የጨርቆስ ሸማቾች ማህበር የግብርና ምርቶችን በተመጣጣኝ ዋጋ ለማቅረብ ጥረት እየተደረገ ነው ብለዋል።
አሁን ላይ በመጋዘናችን ወደ 200 ኩንታል ጤፍ አለ። አሁን ያወጣነው ለማሳያ ያህል ነው፣ ነጭ ጤፍ ወጥ ያለ። ይህም አሁን ከነበረው ገበያ አንጻራዊ ቅናሽ አለ። እንደ ከተማችን እንደ ክፍለ ከተማችን የነበረ ጤፍ ዋጋ እስከ 125 ብር፣ 130 ብር ሲባል የነበረበት ሁኔታ አለ ነጭ ጤፍ። እናንተም በአካል መጣችሁ እንደምታዩትና እንደምታረጋግጡት አሁን ላይ በ106 ብር፣ በ107 ብር ነው እየተሸጠ ያለ።
በጎንደር ከተማ መጪውን የትንሣኤ በዓል ታሳቢ ያደረገ በቂ የምርት አቅርቦት መኖሩን የነገሩን ደግሞ የህብረት ስራ ማህበራትና ነጋዴዎች በፊታችን ለሚከበረው የትንሣኤ በዓል በአቅርቦትና በተሻለ ዋጋ ምርቶች እየቀረቡ መሆኑን ተናግረዋል።
ዳዊት እስካለ እባላለሁ። የአትክልትና ፍራፍሬ ነጋዴ ነኝ። በጣም አሪፍ ነው። አሁን በቃ አቅርቦቱ አሁን ምንም የአቅርቦት ችግር የለም። እቃ ሞልቷል። 120 120 ነበር፣ እስከ 100 ነበር፣ 80 ነበረ፣ እየወረደ አሁን ላይ ያው 40 ብር አለ ማለት ነው። ሽንኩርት ምንም ችግር የለም። አሁን የምርት ችግር የለም። የዚህ የኛ አካባቢ ስለደረሰ የምርት ችግር የለም። አሁን በቃ ተጠቃሚ ብቻ ይምጣ እንጂ እኛ ለማስተናገድ ምንም ችግር የለብንም።
አማኑኤል የተባረክ እባላለሁ። የዳሽን ሸማቾች የህብረት ስራ ማህበር የዩኒዮኑ ቦርድ ሰብሳቢ ነኝ። ጤፍ ቀርቧል። ሁለተኛ ነገር ዘይት፣ ስኳር እንዲሁም ደግሞ አሁን ፊኖ ደግሞ እንደዚሁ እየቀረበ ነው። አጠቃላይ ለበዓሉ አስፈላጊ የሆኑ ነገሮችን በሙሉ እያቀረብን እንገኛለን፣ በህዝቡ ጥያቄ መሰረት ማለት ነው። አሁን ለበዓሉ አቅርቦት በቃ በተቻለ መጠን አቅማችን በፈቀደ እየሰራን ያለን፣ በጥሩ ሁኔታ ገበያው እንዲረጋጋ እየሰራን እንገኛለን።
በጎንደር ከተማ አስተዳደር በተያዘው ዓመት ከ10 ሺህ ኩንታል በላይ የግብርና ምርቶችን በመያዝ የተገኙ ነጋዴዎችን በመያዝና ተጠያቂ በማድረግ ምርቱን ለዩኒዮኖች የማከፋፈል ስራ መስራቱን ከከተማ አስተዳደሩ ንግድና ገበያ ልማት መምሪያ ያገኘነው መረጃ ያመላክታል። መምሪያው በቀጣይም ምርትን የሚደብቁትን ነጋዴዎችን በመከታተል ጤናማ የንግድ ስርዓትን ለመፍጠር እንደሚሰራም አስታውቋል።